قل هل يستوي الذين يعلمون والذين لا يعلمون.
የሌይል ሶላት ተነስቼ መስገድ እፈልጋለሁ። የምሰግደው ስንት ረክዓ ነው? አንድ ቀን ሰግጄ አንድ ቀን ባልሰግድስ እንዴት ይታያል? የሚል ጥያቄ ነው። የሌይል ሶላትን መስገድ የሙእሚን ክብር ነው፣ የወንጀል ማራገፊያም ነው። ከሱና ሶላቶች ይበልጥ አላህ ዘንድ ተወዳጁና ትልቅ ደረጃ ያለውም የሌይል ሶላት ነው። ወቅቱ የሚጀምረው ዒሻ ከተጠናቀቀበት ጊዜ ሲሆን የሚያበቃው የፈጅር ሶላት ወቅት ሲገባ ነው። የተመረጠው ወቅት አላህ ተባረከ ወተዓላ ወደ ቅርቧ ሰማይ የሚወርድበት የሌሊቱ የመጨረሻው አንድ አራተኛ ነው፣ ሊነጋጋ ሲል አካባቢ። ኋላ ላይ መነሳት የሚችል ሰው በዚህ ሰዓት ተነስቶ መስገዱ በላጭ ነው። ከተኛው በኋላ መነሳት አልችልም ብሎ የሰጋ ሰው ከዒሻ በኋላ ሰግዶ መተኛት ይችላል። ስንት ነው የሚሰገደው የሚለውን በተመለከተ የመጨረሻ የሚያበቃበት ከዛ በላይ መጨመር አይቻልም የሚባል ቁጥር የለውም። ነቢ ዓለይሂ ሰላቱ ወሰላም ስለ ለይል ሶላት አሰጋገድ አንዱ ሶሐቢ ሲጠይቃቸው صلاة الليل مثنى مثنى ብላ፣ የሌሊት ሶላት ሁለት ሁለት ረክዓ ነው፣ ይነገብኛል ብለህ ከሰጋህ አንድ ረክዓ ስገድ፣ ያለፈውን ዊትር ያደርግልሃል ብለዋል። ከዚህ በላይ አትስገድ፣ እስከዚህ ስገድ ብለው አልገደቡም። ሁለት ሁለት የሰገዱ ማሰላመት ተገቢ እንደሆነ መጨረሻ ላይም በዊትር መጠናቀቅ እንዳለበት ነው የገለጹት። በላጩና የተሻለው ነቢ ዓለይሂ ሰላቱ ወሰላም ይሰግዱት የነበረውን ቁጥር መስገድ ነው፣ 11 ረክዓ። ነገር ግን እንደሳቸው ቅያሙንም ሩኩዑንም ስጁዱንም ለሚያስረዝም ሰው ከሆነ ነው 11 መስገዱ። አሳጥሮ የሚቀራና ሩኩዕና ስጁዱንም ጊዜውን የሚያሳጥር ሰው በ11 ሳይገደብ ከዛ በላይ ሩኩዕና ስጁድ አብዝቶ መስገዱ የተሻለ ይሆንለታል። ሁለት ሁለት ረክዓ እየሰገዱ ስምንት ረክዓ በአራት ተስሊም ሰግዶ መጨረሻ ላይ ሶስት በመደዳ በአንድ አተሕያቱ ሰግዶ በማሰላመት በ11 ማጠናቀቅ ይቻላል። ዘጠኝ በመደዳ መስገድ የሚቻልበት ሁኔታም አለ። አንዴ ብቻ በማሰላመት ከአንድ እስከ ሰባቱን ያለምንም አተሕያቱ ያለምንም መቀመጥና አተሕያቱ እስከ ሰባት ከሰገዱ በኋላ ወደ ስምንተኛው ተነስተው ፋቲሓን ቁርአንን ከቀሩና ሩኩዕ ስጁድ ካደረጉ በኋላ ቁጭ ተብሎ አተሕያቱ ይቀራል። ከዛ በኋላ ሳያሰላምቱ ወደ ዘጠነኛው በመቆም ተቀርቶ ሩኩዕ ስጁድ ከተደረገ በኋላ ቁጭ ብሎ አተሕያቱ ቀርቶ ማሰላመት ይቻላል። ሰባትን በመደዳ መስገድ ይቻላል በአንድ አተሕያቱ። ስድስተኛው ላይ ቁጭ ሳይባል ወደ ሰባት በመነሳት መጨረሻ ላይ አተሕያቱ ቀርቶ ማሰላመት ይቻላል። አምስትን በመደዳ መስገድ ይቻላል። መጨረሻ ላይ ብቻ አምስተኛው ላይ አተሕያቱ ቀርቶ በማሰላመት። ሶስትን በመደዳ መስገድ ይቻላል። ሁሉም የገረለትን ከጊዜው ከሁኔታው አንጻር ከአቅሙ አንጻር የሚሄደውን ሊሰግድና ነፍስያውን ሊያለማምድ ይገባዋል። አልችልም ብለን ኸይር መተው የለብንም። ጀምሮ መተውን በተመለከተ በበቂ ምክንያት በዑድር ከሆነ የተተወው ችግር የለውም፣ አጅሩም ጭምር ይጻፋል አላህ ዘንድ ኢንሻአላህ ተዓላ። በግዴለሽነትና በቸልተኝነት ከሆነ የተተወው ይሄ ያስወቅሳል። ነቢ ዓለይሂ ሰላቱ ወሰላም يا عبد الله لا تكن مثل فلان فإنه كان يقوم من الليل ثم تركه ብላ፣ እንደ እገሌ አትሁን፣ ሌይል ይሰግድ ነበረ ከዛም ተወው ብላ። ይህ ማለት ደግሞ ልተው እችላለሁ ብለን መስገድ የቻልንበት አጋጣሚ ላይ አንስገድ ማለት አይደለም። እንጀምረው፣ አላህ ጽናት እንዲሰጠን እንጠይቅ። ከአቅም በላይ የሆኑ ነገሮች ሲገጥሙን ማታ ባንሰግድ ቀን ላይ ቀዳ ማውጣት እንደሚቻል ነቢ ዓለይሂ ሰላቱ ወሰላም አስተምረውናል። ማታ ላይ 11 ረካ ይሰግድ የነበረ ሰው ከታመመ አሊያ ደግሞ ከአቅም በላይ ሆኖ እንቅልፍ ጥሎት ካለፈው ከነጋና ፀሐይ ከፍ ብላ ከወጣች በኋላ 11 የነበረውን 12 አድርጎ መስገድ ይችላል። ዘጠኝ ይሰግድ የነበረ ሰው 10 አድርጎ መስገድ ይችላል። ሰባት ይሰግድ የነበረ ሰውም ስምንት አድርጎ መስገድ ይችላል። ስለዚህ በአጋጣሚ ምክንያቶች ካለፈ ቀን ላይ ቀዳ ይወጣል። እየቻሉ ግን ማሳለፉ ተገቢ አይደለም። አንዳንዴ እየቻልኩኝ ላሳልፍ እችላለሁ ብሎ ደግሞ የገራውን መተው አላዋቂነትና ለስንፍና እጅ መስጠት ነው። ኢንሻአላህ እቀጥላለሁ አላቋርጥም ብሎ መጀመር ነው። ከዛ በኋላ የሶላተል ለይልን ጣዕም ከቀመሱ በኋላ ሐቂቃ በየትኛው መልኩ ሊቋረጥ አይችልም። ሶላተል ለይል ራሱን የቻለ ጣዕም አለው። ከሰሓቦች ከታቢዕዮች ውስጥ ዱንያ ላይ ሶላተል ለይል መስገድ ባይኖር መኖር አልፈልግም ነበረ ያሉ ተገኝተዋል። ቀን ላይ ወንጀልን ከተወን ማታም እንደዚሁ ከወንጀል ሳንነካካ አላህ በሚወደው መልኩ በጊዜ ፈጠን ብለን ከተኛን ሌሊት ላይ ተነስተን በምንሰግድበት ጊዜም በሙሉ ልባችን አላህን ካናገረን ምንቀራውን ምንለውን ዱዓ ማዕናውን ካጣጣመን፣ ማዕናውን ካስተዋልን የሶላት ለይል ጣዕሙ ስለሚገባን አንተውም። የሚተወው ወይም መጀመሪያ ለአላህ ብለው ካልጀመሩት ነው፣ ወይም ደግሞ ሶላቱን በአግባቡ ካልሰገደን ነው። نسأل الله بمنه وكرمه أن يعيننا على ذكره وشكره وحسن عبادته إنه على كل شيء قدير። ሌላኛው ጥያቄ እኔ የምኖረው ገጠር ነው፣ አዛን የለም። በሬዲዮ የመካ አዛን ሲል ሰምቼ ነው የምሰግደው። በሬዲዮ አዛን ሰምቶ መስገድ ይቻላልን? አዛንና ኢቃምስ ማለት ግዴታ ነው ወይ የሚል ጥያቄ ነው። ከመካ ቅርብ የሆነ ሰው የመካን አዛን ሰምቶ መስገድ ይችላል፣ ችግር የለም። ከመካ ሩቅ የሆነና የሶላት ወቅቱ የሚለያይ ሰው ከሆነ ግን መካ ሳይሆን ካለበት አካባቢ ቅርብ የሆኑ መስጂዶችን አዛን ጠብቆ አሊያ ደግሞ ሰዓትና መሰል ነገሮችን ተጠቅሞ መስገድ ይጠበቅበታል። አዛን ማለቱን በተመለከተ ሴት ልጅ ላይ አዛንም ይሁን ኢቃማ ዋጅብ አይደለም፣ ወላኪን ዝክር ነው። ድምጻቸው ወንድ ጋር ሳይሄድ አዛንም ኢቃምም ብለው ቢሰግዱ ችግር የለው። ድምጻቸው የሚወጣ ከሆነ የፊትና በር ስለሚከፍት አይፈቀድላቸው። ያለ ድምጽ ለራሷ ብቻ ኢቃም ብላ ትሰግዳለች። አዛኑንም ይሁን ኢቃሙን ሴት ልጅ ብትተወው እንደ ወንድ ዋጅብ ነው፣ የጠበቀ ሱና ነው አይባል። ወንዶችን በተመለከተ በየአካባቢው አዛን መውጣት አለበት። አንድ ሀገር ላይ አንድ አካባቢ ላይ ያሉ ሰዎች ሙሉ በሙሉ አዛንን ከተዉ ወንጀለኛ ናቸው፣ ይጠየቃሉ። አካባቢ ላሉ ሰዎች አዛን ከተደረገ በበቂ ምክንያት መስጂድ ሄዶ የማይሰግድ ሰው አዛኑን ትቶ ኢቃም ብቻ ብሎ ቢሰግድ ችግር የለም። አዛን ቢል የተሻለና በላጭ ነው። አዛን ሲል ድምፁን የሰሙ ነገሮች በሙሉ የቅያም ቀን ይመሰክሩለታል። ሌላኛው ጥያቄ 37,000 የኢትዮጵያ ብር ያለው ሰው ዘካ ማውጣት ግዴታ ይሆንበታልን? ግዴታ ከሆነስ ስንት ብር ነው የሚወጣለት የሚል ጥያቄ ነው። 595 ግራም የማዕድኑን የጌጡን ብር መግዛት የሚችል ገንዘብ ያለው ሰው ገንዘቡ አመት ሙሉ የሱ ሆኖ ከተቀመጠ ዘካ ማውጣት ይወጅብበታል። የሚወጅብብንን የዘካ መጠን ማወቅ ከፈለገን ዘካ የወጀበበትን ገንዘብ ለአርባ ማካፈል። የ37,000 ብር የአንድ ዓመት ዘካው 925 ብር ነው። ሌላኛው ጥያቄ ንቃብ ለብሼ ነበረ። እናም ፊቴ በጣም ቆስሎ ስለነበረ ኒቃቡን እየያዘብኝ ሲያስቸግረኝ ኒቃቡን አወለኩት። አሁን ምን ማድረግ ነው ያለብኝ? ካወለኩት በኋላ ድጋሜ ብለብሰው እችላለሁ ወይ የሚል ጥያቄ ነው። ሴት ልጅ ፊቷን በመሸፈን ሒጃብ ማድረግ እስላማዊ ግዴታዋን፣ ይህን ግዴታዋን ለአላህ ብላ ልትወጣ ሰብር ልታደርግ ለዚህ እንቅፋት የሚሆኑ ነገሮችንም ልትቋቋምና ልታስወግድ ይገባታል። ሆኖም ጥያቄው ላይ እንደተነሳው ፊቷ ላይ የቆዳ ችግር ካለ ወይም ከቆሰለ ፊቷ እስኪሻላት ድረስ ኒቃቡን መተው ትችላለች። ወላኪን በተቻላት ያክል ፊቷን በማይነካ ጨርቅ ልትሸፍን፣ ችግሩ እስኪቀረፍ ድረስ ከቤት ከመውጣት ጥንቃቄ ልታደርግና አጅነቢ ወንድ ካለበት ቦታ ራሷን ልታገል ይገባታል። ችግሩ እንደተቀረፈም ፈጥና ወደ ሙሉ ሒጃቧ ልትመለስ ይገባታል። ኒቃብን ካወለቁት በኋላ ድጋሚ ማድረግ አይቻልም። በኋላ ላወልቅ ስለምችል መጀመር አይገባኝም እንድንል የሚያደርግ ደሊል የለም። አላዋቂ ሰዎች ዝም ብለው የሚያሰራጩት ወሬ ካልሆነ በስተቀር ኒቃብ አድርገው ካወለቁ በኋላ ድጋሚ ማድረግ አይቻልም። አሊያ ደግሞ የተለያየ ምክንያት ገጥሞኝ ላወልቅ ስለምችል አላደርግም ብሎ ወደ ኋላ ማለት አላዋቂነት፣ ጀህልና። ዲኑ ግዴታ ያደረገብንን ነገር የቻልነውን ያክል ፈጥነን ልናደርግ ይገባናል። ስለዚህ አሞሽ ትተሽ ከነበረ እንደተሻለሽ ፈጥነሽ ወደ ሙሉ ሒጃብሽ ወደ ኒቃብሽ መመለስ ግዴታ ይሆንብሻል። ሌላኛው ጥያቄ እኔ ንቃብን እለብሳለሁ፣ አይኔን በጣም እያሳከከኝ ሐኪም ቤት ስሄድ የአይን ስሮችሽ ተጎድተዋልና አይንሽን የሚይዝ ነገር ኒቃብ ማድረግ የለብሽም አሉኝ። እናም ኒቃቡን ማውለቅ እንዳለብኝ ነገሩኝ። ምን ይመክሩኛል የሚል ጥያቄ ነው። አይን ጋር ከሆነ ችግር ያለው ኒቃቡ አይን ላይ እንዳያርፍና አይን ላይ ጫና እንዳያሳድር ሰፋ በማድረግ ሐጃ ስለሆነ ወይም የግድ ሆኖ ስለተገኘ አይንን በመግለጥ ሌላውን ሰውነት መሸፈን ይቻላል። አይንሽን የሚይዝ ነገር ማድረግ የለብሽም ከሆነ የሚለው የጤና ባለሙያው ምክር ኒቃቡን ሰፋ ማድረግ፣ አይን እንዲገለጥ ማድረግ ይቻላል። አይሸፈን ወይም ደግሞ ምንም ነገር አይጫነው የተባለው አይን ብቻ ከመሆኑ ጋር ሙሉ ፊትን ገልጦ መሄድ ተገቢ አይደለም፣ አይፈቀድም። ሴት ልጅ ፊቷን መሸፈን ግዴታዋ ሲሆን አይኗንም ጭምር መሸፈኗ ጉዳት የሚያስከትል ከሆነ አይኗን መግለጥ ይፈቀድላታል። ከዛ ያለፈው አይፈቀድም። ሌላኛው ጥያቄ የሆነ ሓጃ ኖሮኝ ለአላህ ተስዬ ነበረ። ሁለት በግ አርጄ ለምስኪን ስጋውን እሰጣለሁ ብዬ ነበረ። ያሰብኩትም ተሳክቶልኛል። እኔ ሳውዲ ነው የምኖረው። ለእናቴ ልኬ አርዳ ብታከፋፍልና ለራሷን ብታስቀር እንዴት ይታያል የሚል ጥያቄ ነው። አላህ ተባረከ ወተዓላ የሚወደውን ነገር ለማድረግ የተሳለ ሰው ስለቱን መሙላት ግዴታ ይሆንበታል። ነቢያችን ሰላቱ ወሰላም ኢማም አልቡኻሪ በዘገቡት ሐዲስ አላህን ተባረከ ወተዓላ ለመታዘዝ ኸይር ስራ ለመስራት የተሳለ ስለቱን ይሙላ፣ አላህ የሚጠላውን ነገር ለማድረግ ለወንጀል የተሳለ ደግሞ ስለቱን አይሙላ ብለዋል። ምስኪኖችን ማብላት አላህ ተባረከ ወተዓላ የሚወደው ስራ ነው። ምስኪን አበላለው ሲሉ በቃልም ይሁን በልብ እገሌ የሚባል ሀገር ላይ ያሉ ምስኪኖች ተብሎ ካልተገደበ ማንኛውም ቦታ ላይ ላሉ ምስኪኖች ስጋ አርደው ቢሰጡ ችግር የለው። በመሆኑም ሀገር ወላጅ እናት እንድታደርገው መወከል ይቻላል። ይሄን የምንለው በእጅ ማረዱ ነድር በሚገቡበት ጊዜ በእጅ ማረዱ ራሱ እስካልታሰበ ድረስ ማለት ነው። አማ በራሴ እጅ አርጄ አበላለሁ ከሆነ የተባለው ባሉበት ሀገር በራስ እጅ ማረዱ ግዴታ ነው። ይህ ካልሆነ እነማ የተፈለገው ለምስኪን ብሎ ሁለት በግ አርዶ ማብላት ከሆነ ሌላ ሰው ተወክሎ የትኛውም ቦታ ላይ ሊያደርገው ይችላል። የእናትን መብላት በተመለከተ የምስኪኖችን አይነት ሳይገድቡ አቅመ ደካማ ለሆነ ሰው አበላለው ተብሎ ከሆነ የተነየተው እናትም ይሁን ሌሎች ቤተሰቦች ምስኪን ከሆኑ ቢበሉ ችግር የለም። ነገር ግን በምላስ ወይም በልብ ከቤተሰብ ውጪ ለሆኑ ምስኪኖች አበላለው ከሆነ የተባለው ቤተሰብ ከዚህ መብላት አይችልም። ሌላኛው ጥያቄ ወንድሜ የሆነ ስራ ተቀጥሮ እየሰራ ነው። ስራው ሴቶች የሚገቡበት ሻይ ቡናና ሺሻ ሙዚቃም አለበት እና ሺሻውን እኔ አልሰራም ሻይ ቡና ብቻ ነው የማቀርበው ብሎ ደሞዙ ብዙ ስለሆነ እየሰራ ነው። ደግሞም መስጂዱ ሩቅ ስለሆነም ጀማዓ ሶላት አይሄድም፣ እንዴት ይታያል የሚል ጥያቄ ነው። በቦታው ላይ ወንድና ሴት የሚቀላቀል ከሆነ እንደዚሁ ደግሞ ኸምርና ሺሻ ካለ በአላህ የሚያምን ሰው እንዲህ አይነት ቦታ ላይ መገኘት የለበትም። ራሱ ባያጨስም ወንጀሉም ባይሰራም እንደዚሁ ደግሞ እዛ ቦታ ላይ አገልጋይ ባይሆንም ራሱ ማለት ነው። መጥፎና ጥሩ ከተቀላቀለ ራስን ማጥራትና መራቅ የሙእሚን ግዴታ ነው። ሙእሚን ከስቡን ሊያጠራ ይገባዋል። ወንጀል ከሚሰራበት ቦታ ሊርቅና ሊጠነቀቅ ይገባዋል። ነብዩ ሰለላሁ ዐለይሂ ወሰለም መጥፎን ነገር ያየ ሰው በእጁ ያስወግድ ስልጣን ካለው፣ ካልቻለ በምላሱ ይናገር፣ ካልሆነ በልቡ ይጥላ ብለዋል። በልብ ከመጥላት ምልክት አንዱ ወንድና ሴት ተቀላቅሎ ኸምር የሚጠጣበት ሺሻ የሚያጨስበትን ቦታ ጥሎ መሄድ ነው። ስለዚህ እንዲህ አይነት ቦታ ላይ መስራት የተከለከለ ነው። እሱ የሚያቀርበው ሻይና ቡና እንኳ ቢሆን ማለት ነው። ወንጀል የሚበዛበት ቦታ አላህን ሊፈራ ለአላህ ብሎ ይሄን ሊተው ይገባዋል። ለአላህ ብሎ አንድን ነገር የተወ አላህ ተባረከ ወተዓላ መውጫን ያበጅለታል፣ የተሻለ ነገርም ይሰጠዋል። ሌላኛው ጥያቄ የምሰራው የዶሮ ስራ ነው። የሞቱ ዶሮዎችን የማቃጠያ ቦታ ወስደን እናቃጥላለን። ይህ በሸሪዓ እንዴት ይታያል? የታመሙትንም ደግሞ ያለ ቢላዋ በእጃችን እየቆራረጥን እየቆራረጥን የምንገድላቸው ይህስ እንዴት ይታያል የሚል ጥያቄ ነው። ማቃጠሉን በተመለከተ በላጩና የተሻለው ድመትና መሰል የሆኑ የአላህ መክሉቆች እንዲበሏቸው ራቅ አድርጎ መጣል ነው። ራቅ ተደርገውም ቢጣሉ በሽታና መሰል ችግሮችን ሊያስከትል ይችላል ተብሎ ከተሰጋና በመቅበርና በሌላ መልኩ ማስወገድ ካልተቻለ ከሞቱ በኋላ ማቃጠሉ ችግር አይኖርም። ያልሞቱትን በእጅ መገነጣጠሉን በተመለከተ ክልክል ነው። ምክንያቱም እነሱን ማሰቃየት ነው የሚሆን። ነቢ በሐዲታቸው ስትገድሉ አሳምራችሁ ግደሉ፣ ስታርዱ አሳምራችሁ እረዱ ብለዋል። ስለዚህ በቢላዋና ቶሎ እነሱን ቆርጦ ሊያሳርፍ በሚችል ነገር ሊሆን ይገባል። ሌላኛው ጥያቄ ባለትዳር ነኝ። የባለቤቴ ቤተሰቦች በኒቃብና በጀልባብ ይጠሉኛል። ምንም ሳልበድላቸው ሁል ጊዜ ይሰድቡኛል። ረመዳን ላይ ተራዊህ ሶላት ከባለቤቴ አብረን ሄደን እስክንመጣ ድረስ በር ቆልፈው ጠበቁኝ። እሱም የእነሱን ወሬ እየሰማ በዲኑ እየደከመብኝ ነው፣ ምን ይመክሩኛል የሚል ጥያቄ ነው። ለዚህ ሁሉ የሚያበቃቸው አንደኛ ደረጃ ሊሆን የሚችለው ጅህልና ነው፣ አላዋቂነት ነው። እነሱን ማስተማር መምከርና ማስመከር ነው። የነቢዩ ሰለላሁ ዐለይሂ ወሰለም ባለቤቶች ሴት ልጆቻቸው፣ ሶሐባ ሴቶች ተከታዮቻቸው ሙሉ ሒጃብ ኒቃብ ያደርጉ እንደነበረ ሁሉ መንገር ነው። አላህ በተከበረው ቃሉ ሱረቱል አሕዛብ ላይ يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن ብሏል። አንተ ነቢ ሆይ ለሚስቶችህ፣ ለሴት ልጆችህ፣ ለምእመናን ሴቶችም ንገራቸው ሰውነታቸው ላይ ጀልባባቸውን ለቀቅ እንዲያደርጉ ብሏል። ሒጃብ ማድረግ፣ ሰፊና ሰውነትን የሚሰትር ልብስ ማድረግ፣ ሴት ልጅ መላ ሰውነቷን ከአጅነቢ ወንድ መሸፈን እስላማዊ ግዴታ ነው። ሶሐቦች ታቢዕዮች ዘንድ፣ ደጋግ ቀደምቶች ዘንድ ሴት ልጅ ፊቷን ገልጣ የሰውነቷን ቅርጽ የሚያሳይ ልብስ ለብሳ አትሄድም ነበር። ይሄን ያላወቁ ሰዎች ትክክለኛውን የተሟላውን ሒጃብ ማድረግን የአረቦች ባህል ሊሉ አሊያ ደግሞ ዲን ላይ የማጥበቅ ምልክት ነው ሊሉ ይችላል። እንደ ጅህልና አስከፊ በሽታ የለም ከአላህ የሚያጣላ፣ በሙስሊሞች መሀል ልዩነትን የሚያመጣ። ስለዚህ ጅህልናቸውን መቅረፍ፣ ማሳወቅ፣ ማስተማር፣ እንደዚሁ አላህ ቀልባቸውን እንዲመልሰው ዱዓ ማድረግ ነው። ወሀከዛ ዋናውና ትልቁ ሶብር ማድረግ መታገስ ነው። ሒጃቡን ያደረግሽው ለአላህ ብለሽ ከሆነ ለአላህ ብለሽ ባደረግሽው ነገር የሚመጣብሽን ነገር ሁሉ መቋቋም፣ ትዕግስት ማድረግ ይጠበቅብሻል። ከጊዜ በኋላም አላህ ያስተካክላቸዋል፣ ለእኔም የተሻለ ሁኔታ አላህ ይፈጥርልኛል ብሎ ተስፋ ማድረግ ነው። ባለቤትሽ ዕልም እንዲማር፣ ዲናቸው ጠንካራ ከሆኑ ሰዎች ጋር እንዲውል መምከር ነው። ነስአሉ ላህ አን ዩስሊሐ ኡሙረ አልሙስሊሚን ወየህዲየሁም ሊለቲ ሂየ አቅወም።